እኔና ብሩኬ አንድ ላይ ቪዲዮ ስለሰራ ምናምን እንደዚህ እሱንም ከሌላ ሰው ጋር እንዳይመጣ እኔም እንደዛው እነሱን የምትሳደቡ ከሆነ ከአሁን በኋላ ስጀምር አብረንም ላንሰራውላ እንችላለን። በዚህ ሁኔታ ውስጥ ማለት ነው። Even 100,000 እንኳን እኮ ከገባ በኋላ ማንንም አይደለም ያመሰገነው እኔን ነው። ግን ምን አድርጌለት? ምንም እኮ አድርጌለት አይደለም። እንደውም እሱ ነው ለእኔ የጠቀመኝ። ምክንያቱም ቪዲዮዎችን share እያደረገ ምናምን አሁን እዚህ 77,000 76,000 subscribe እስክደርስበት እስካለው ድረስ ብሩኬም ሙቢም ናቸው እስካሁን ድረስ አብረውኝ የነበሩት ማለት ነው።
እዚህ ጋር መጥተህ መጥፎ ነገር እንድትናገር፣ መጥፎ ነገር ስትናገር ደግሞ ብዙ ደጋግ ሰዎችን ታጣለህ። አንተ ጋር ደግሞ በጣም ብዙ ደጋግ ሰዎች ስላሉ መጥፎ ነገር መናገር የለብህም።
መሰላችሁ እኔና ብሩኬ መሀል ምንም ነገር የለም እንዴ። እኔና እሱ እኮ እንደዚህ እኮ አትስራ ልትሉት የምትችሉት የነበረው ፍቅረኛሞች ሆነን ቢሆን ነበረ።
የእናቴን እንባ ለማበስ መጥቼ ለምን ታለቅሳለች? ለመለወጥ መጥቼ ለምን እናት ትለኛለች? ሁሉም ነገር ለምን አይቀርም? እሷ የሚያስከፋት ከሆነ
ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ፣
አይኔም ባግቶ እየጮኸ ቃሉ ሳልከርመው አልቀርም ለታዘበኝ ሁሉ።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ያው ፈገግ ብዬ አይደለም ሰላምታ የሚያቀረብኩላችሁ፣ በጣም ይቅርታ። ትንሽ ጥሩ ስሜት ላይ አይደለሁኝም፣ በጣም ደብሮኛል እና እዚህ መቆየቴ ሁላ እንዲያስጠላኝ ነው የሆንኩትኝ በተፈጠረው ነገር በዚህ 2 ቀን ውስጥ ማለት ነው። እና ትናንትና ቲክቶክ ላይ ምናምን ነገር ስገባ live ላይ የነበራችሁ ሰዎች እንዲሁም ደግሞ post እያደረጋችሁ የነበራችሁት ነገር ምንም ነበር ደስ የማይለው ማለት ነው። በጣም ነው ልቤ የተሰበረው። ምክንያቱም እኔ ያሰብኩትኝ የነበረው ሌላ ነበር። የመጀመሪያው ቀን prank የተደረገው ቪዲዮ ላይ ያሰብኩት የነበረው በቃ እንዴት አድርጌ prank እንደማደርጋቸው፣ እንዴት አድርጌ ከብሩኬ ጋር እንደምበቀላቸው ነበር እያሰብኩኝ የነበረው። እናንተ ግን ሌላ ታሪክ ውስጥ ገብታችሁ ሌላ ታሪክ ነበር እየጻፋችሁ የነበራችሁት comment ላይም እንዲሁም ደግሞ post እያደረጋችሁ የነበራችሁት ነገር። ከምንም በላይ ነገር ደግሞ የሆነ በጣም ልቤን የሰበረውና ያሳዘነኝ ነገር ምንድን ነው፣ ፎቶ በጣም እየዘቀዘቃችሁ ነበረ፣ በተለይ ትናንትና ማለት ነው። እና ማታ ብሩኬ በጣም ተሰምቶት ነበር ያወራኝ ማለት ነው። ምክንያቱም እናቱ ደውላለት ምን ተፈጥሯል ምናምን ነገር ብላ ጠይቀው ማለት ነው። ማለት ሌላ ነገር ውስጥ ሁላ ያለ ነበር የመሰላት። ምክንያቱም social media ታያለች፣ ወንድሙም ደግሞ ስላለዛ አንዳንድ ነገሮችን ያሳያታል። እና በጣም ነው እሷ ራሱ እያለቀሰች ምናምን ልጄ እንድትመጣ ፈልጋለሁ ነው ያለችው። እና ልጆቹ የመጡት እዚህ ሊሰሩ ነው አይደለ? ሊለወጡ ነው እና የፈለጉትን ነገር መስራት አለባቸው ብዬ አስባለሁኝ። እና አትስሩ ደግሞ አይባልም። አንዳንድ ሰዎች በራሳችሁ አመለካከትና በራሳችሁ አስተሳሰብ የጻፋችሁት ነገር አለ። በተለይ በእኔና በብሩኬ ዙሪያ ሌላ ነገር ያለን የመሰላችሁ፣ እኔና ብሩኬ መሀል ምንም ነገር የለም እንዴ። እኔና እሱ እኮ እንደዚህ እኮ አትስራ ልትሉት የምትችሉት የነበረው ፍቅረኛሞች ሆነን ቢሆን ነበረ። ለምሳሌ እንደ አብርሽና እንደ ሩታ እንዴ፣ እኔና እሱ መሀል እኮ ምንም የለም። ይሄን ነገር ደግሞ ከመጀመሪያውም ተናግረናል አይደል እንዴ? ማለት የምትወዱኝ ከሆነ ለምንድን ነው እንደዚህ የምታደርጉት? እኔ በጣም ነው ያዘንኩት በእውነት እንዴ፣ እንደዚህ አይደረግም። እኔ ከዚህ በፊትም አይቻችኋለሁ፣ እያየው እንዳላየ ነው ማልፈው። ማለት እኔን የምትወዱበት መንገድ የምትገልጹበት ደስ አይልም። ይሄን ስናገር በጣም ይቅርታ እየጠየቅኳችሁ ነው የምናገረው ማለት ነው። ምክንያቱም ከኔ በላይ ከነሱ በላይ ለእኔ የሚቀርበኝ የለም። እውነት ስነግራችሁ ማለት ነው። ወንድሞቼ ናቸው። ሙቢ ወንድሜ ነው። እኔ እንጃ ሙቢን ስትናገሩት፣ ሀሰንን ስትናገሩት በጣም ነው የተሰማኝ። ብሩኬንም እንደዛው። ጭራሽ ፎቶውን እንዴ፣ እኔ ብሩኬን ፎቶውን ስዘቀዝቁት ደስ ይለኛል እንዴ? እንዴት ነው የምታስቡት? በጣም ነው የተሰማኝ እውነት። እንዴ እኔ እንደዚህ አውርቻችሁላ አላቅም። ቆየው እንደዚህ ካወራውኝ ተው፣ የእውነት እኔ እንዲሰማኝ እንዳዝን ምናምን አታድርጉ። እንዴ የምትወዱኝ ከሆነ በዙሪያ ያሉ ሰዎችን መወዳቸውን ማከብራቸውን ሰዎች አክብሩልኝ። ምክንያቱም ልጅቷን ራሱ እስከዚህ ድረስ ማሸማቀቅ እንዴ፣ ቢያንስ እንኳን እኮ እኔ ወጥቼ ወይ ስለ ልጅቷ ወይ ስለ ብሩክ የሆነ ነገር ብል እኔን ደግፋችሁ እንደዚህ ብትሉ እሺ። እኔ ምንም አላልኩም እኮ፣ ስለ ልጅቷም ስለ ብሩኬም ስለ ሀሰን ምንም አልተናገርኩም፣ ቪዲዮም አልሰራሁም ምንም። እሺ ምንድነው የሚባለው? እኔ ሀሰን ዛሬ የለም ሲጀመር ቡታጅራ ሂዷል። በጣም ተሰምቶት ማለት ነው። አልመጣም ሁላ ላይ በጣም ነው የደነገጥኩት እንደዛ ሲለኝ ማለት ነው። እኔ ሶስቱንም አቅርቤ እንትን ለማለት ነበረ የተሰማቸውን ነገር እኔም እነሱን ይቅርታ ለመጠየቅ ነበር ያሰብኩት ማለት ነው። ግን ብቻ እኔ እንጃ በጣም ነው የተሰማኝ እውነት። እኔ ሀሰንን በጣም ነው የምወደው፣ እንትናንም ሙቢንም እንደዛው።
እንዴ እኔ ቪዲዮዎቼን እኮ share ያደረግልኝ የነበረው ሙቢ ነው። ተጠቀምክባት፣ እንደዚህ ያረካት ምናምን። እንዴ even 100,000 እንኳን እኮ ከገባ በኋላ ማንንም አይደለም ያመሰገነው እኔን ነው። ግን ምን አድርጌለት? ምንም እኮ አድርጌለት አይደለም። እንደውም እሱ ነው ለእኔ የጠቀመኝ። ምክንያቱም ቪዲዮዎቼን share እያደረገ ምናምን አሁን እዚህ 77,000 76,000 subscribe እስክደርስበት እስካለው ድረስ ብሩኬም ሙቢም ናቸው እስካሁን ድረስ አብረውኝ የነበሩት ማለት ነው። ስለዚህ የእነሱን ፎቶ ስዘቀዝቁ እኔ ደስ የሚለኝ ነው እንደሚመስላችሁ? አትሳሳቱ። ምክንያቱም ወንድሞቼ ናቸው። እንዴ ከዚህ በፊትም እኛ ደስ የሚለን ከወንድሞችሽ ጋር ስትመጭ ነው፣ ወይም ደግሞ ቀይራችሁ ደግሞ ከብሩኬ ጋር ስትመጭ ነው ደስ የሚለን። ይሄ ሁሉ ነገር የምለፈልፈው በጣም ስለተሰማኝ ነው። እውነት እኔ ደግሜ ሁላ ስለ እንደዚህ አይነት ነገር አላወራም። በተለይ ፎቶ የምዘቀዝቁ ሰዎች እንዴ ቤተሰብ ምን ይሰማዋል? ከዚህ በፊት ብዙ በቃ የቤተሰቦቻችንን ፎቶ ስዘቀዝቁ ምናምን የወንድሞቼን ፎቶ ስዘቀዝቁ ዝም አልኩኝ። አሁን ደግሞ ጭራሽ በሙቢ በብሩኬ በሀሰን እኔ በጣም ነው ያዘንኩባችሁ። እውነት ደስ የሚለኝ እንዳይመስላችሁ፣ አትሳሳቱ። እኔ አሁን ዛሬ ራሱ ወደ እናንተ የመጣሁት ያደረጋችሁት ነገር ልክ እንዳልሆነ እንድታውቁ ነው። ምክንያቱም እዚህ በሰው ሀገር ነው ያሉት፣ ሊሰሩ ነው የመጡት፣ የፈለጉትን ነገር ይስሩ። እኔ ወጥቼ ስለ እነሱ ምንም ነገር እስካልተናገርኩ ድረስ ማለት ነው። እኔ እያሰብኩ የነበረው prank እነሱን ስለማድረግ፣ እናንተ ሌላ ታሪክ ሌላ ቪዲዮ ሁላ አስቀየራችሁኝ የምመጣበትን ማለት ነው። በጣም ነው የማዝነው እውነት። እኔ አሁን ሙቢንና ብሩኬን ጠርቻቸዋለሁ፣ ይመጣሉ እና ይቅርታ ጠይቃቸዋለሁ በእናንተ ስም ማለት ነው። ምክንያቱም የብሩኬ እናት በጣም አዝናለች። ብሩኬ ራሱ በጣም ተሰምቶታል፣ አዝኗል። ማታ በጣም በሚያስጠላ ድምጽ ነበር ያወራኝ ማለት ነው። በጣም ተሰምቶት በጣም ከፍቶት ማለት ነው። ጭራሽ ሙቢ ስልክም አያነሳም። ሙቢን ያገኘሁት በእንትን ነው፣ በብሩኬ ስልክ ነው ያገኘሁት። ደብሮት ሁላ ቤት ነው የተኛው። ለምን እንዴ እንደዚህ አይነት ስሜት ውስጥ ለምን ትከቷቸዋላችሁ? ቤተሰቦች፣ ሌላው ደግሞ ሲጀመር ካሁን በኋላ ወደ ሚዲያም አንመጣም እያሉ ነው፣ ቪዲዮም አንሰራም እያሉ ነው። ምክንያቱም እነዚህ ልጆች ቤተሰብ ያላቸው ናቸው። እናንተን ለማስደሰት ነው እኛ ስንመጣላችሁ እናንተ ደስ ስለሚላችሁ እናንተን ለማስደሰት ነበር እነዚህ ልጆች የሚመጡት፣ እኔም እንደዛው ማለት ነው። አሁን ግን ነገሩ እንደዛ ስላልሆነ እኔ ዛሬ ራሱ ለማሳመን ነው አንድም እነሱን ማለት ነው፣ ይቅርታም ለመጠየቅ ለማሳመንም ነው የመጣሁት ማለት ነው። ቪዲዮ አንሰራም ካሁን በኋላ በቃ እንደዚህ የሚሉን ከሆነ ለምን እያሉ ነው። በሱ ነገር በጣም ተሰማኝ። እኔ እንጃ እንዴት አሳምኜ ሁላ እንዲቀጥሉ እንደማደርጋቸው አላውቅም። ሌላው ደግሞ ስለ ቪዲዮ ማውራት የምፈልገው ነገር አብዛኞቻችሁ እንደዚህ ያረጋችሁት ቪዲዮን እየቆራረጣችሁ ፎቶ እየዘቀዘቃችሁ እያቀናበራችሁ ስትለቁ የነበራችሁ ሰዎች በተለይ ማለት ነው እና የቪዲዮ ሀሳብ ግን ገብቷችኋል? እኔ መጀመሪያ መጠየቅ የምፈልገው እናንተን ነው። የቪዲዮ ሀሳብ ገብቷችኋል? እኔ እኮ በጣም ነበር ያደነቅኳቸው። በ prank ሁላ እንደዚህ በለጡኝ እንዴ እስክል ድረስ እኔ ከነሱ የተሻለ prank ነበር ሁላ ማስበው ማለት ነው። እንዴ ምን አይነት በቃ እኔ በጣም ነው ያደነቅኳቸው። እንዴት መጣላቸው? እንዴት እንደዚህ ሊያደርጉ ቻሉ? ሌላ ታሪክ ውስጥ ነበርኩ እኔ፣ ሌላ prank የተሻለ አድርጌ ለመምጣት ነበር እያሰብኩኝ የነበረው እና ገብቷችኋል ወይ? ቪዲዮ እኮ አይታችሁት ከሆነ፣ ጨርሳችሁ አይታችሁት ከሆነ፣ አብዛኞቻችሁ ግን ጨርሳችሁ ላይ ያያችሁት አይመስለኝም ቪዲዮውን። እኔ እግዚአብሔርን የምሬን ነው። እንዴት ነው የምታስቡት እንዴ? ሰው ስራ ይስራ፣ ስራ እኮ ነው። እነዚህ ልጆች ካልሰሩ እሺ እንዴት ነው? ሲቀጥል ደግሞ የ prank ኡ ሀሳብ እኮ በጣም አስተማሪ ነው። እስኪ ከመጀመሪያው ቪዲዮ ጀምራችሁ በብሩኬ ቻናል የተለቀቀውንና በሙቢ ቻናል የተለቀቀውን ሁለቱን ቪዲዮ እስኪ ጨርሳችሁ እዩት መጀመሪያ ማለት ነው። እና ምን ተማራችሁ? እስኪ አንዳንድ ጊዜ ጥሩ ነገሮችንም ለመውሰድ ለመማርም እስኪ ፍቃደኛ ሁኑ። ማለት የሆኑ ነገሮችን ቶሎ ብላችሁ ለመናደድ ወይ ለመናገር ወይ የሆነን ሰው ለማስቀየም ምናምን አትሞክሩ። እኔ ደስተኛ አይደለሁም እነሱን ፎቶ በመዘቅዘቃችሁ ማለት ነው። ምክንያቱም እኔ ከእነሱ በላይ ማንም የለኝም በዚህ ሰዓት ላይ ማለት ነው። እንዴ እነሱ ናቸው ቻናሌን እዚህ እንዲደርስ ያደረጉት። ስለዚህ እኔ እንደዚህ ስታደርጓቸው ደስተኛ አልሆንም። ይሄን ስናገር ደግሞ ሁላችሁንም አይደለም፣ ሁላችሁንም አይደለም። እውነት አንዳንዶቻችሁ አላችሁ በጣም ትክክለኛ audience፣ ትክክለኛ አድናቂ፣ የምር አስተዋይ የሆናችሁ፣ አስተማሪ የሆናችሁ፣ በእናንተኛ በጣም ብዙ ነገር ተምረናል። ብዙ ነገር ማለት ነው። ብዙ ነገራችን ተቀይሯል። እኛ ብቻ አይደለንም እናንተን ያስተማርናችሁ፣ እናንተም እኛን አስተምራችሁናል። እና ትክክለኛ audience አለ፣ በቃ ትክክለኛ ማለት ነው፣ ከተሰሩት ቪዲዮ ላይ አስተማሪ ነገሮችን የሚወስዱ ማለት ነው። ግን አንዳንድ ሰዎች ደግሞ ቶሎ ብለው መጥፎ ነገሮችን እየቆራረጣችሁ ወይ በራሳችሁ ዓለም የምትጽፉትን ታሪክ እያመጣችሁ ምናምን እኔ ወንድሞቼ እንዲከፋችሁ አልፈልግም።
አስፈላጊ ከሆነ እኔም ከሚዲያ ጠፋለሁ እንጂ እንደዚህ እንድትናገሯቸው አልፈልግም። የምትወዱኝ ከሆነ ሲጀመር እኔ የምወዳቸውን ሰዎች ውደዱልኝ፣ አክብሩልኝ፣ ስራቸውን ደግሞ አክብሩ። ምክንያቱም prank ነው ያደረጉት፣ reality አይደለም እዛ ጋር የሰሩት። እንዴ ከአንድ ወንድ ከአንድ ሴት ጋር ታየና ሌላ ታሪክ ውስጥ ነው ማለት አይደለም። አትሳሳቱ እሺ ቤተሰብ፣ እውነት የምሬን ነው። በቃ የምትወዱኝ ከሆነ እንደዚህ አታድርጉ እሺ። እኔ እነሱ ሲከፋቸው ደስተኛ አልሆንም። በእውነት ማንም ሰው እንዲከፋው አልፈልግም። ማንም ሰው ማለት ነው። በተለይ በእኔ ምክንያት እነሱ ለእኔ ብዙ ዋጋ ስለከፈሉልኝ ማለት ነው። ወይ እንዴት ናችሁ?
እንዴት ነሽ?
መጣችሁ እንዴ?
እንዴት ነሽ?
አለሁ።
ደህና ነሽ?
ደህና ነኝ።
ምን እያደረግሽ ነው?
ቪዲዮ እየቀረጽኩኝ ነው። እያወራው ነው። አዎ እያወራው ነው የገባችሁት። እና በመጀመሪያ ሁለታችሁንም በጣም ይቅርታ ልላችሁ እፈልጋለሁ በእኔ ምክንያት ለደረሰባችሁ ነገር ማለት ነው።
ተጠያቂ ነሽ?
እንደዛ አይነት ነገር ነው የመሰለኝ። ምክንያቱም እኔ እናንተ ሲከፋችሁ ማየት ስለማልፈልግ፣ ሲቀጥል ወደ ቪዲዮ ዓለም ከዚህ በኋላ አንመጣም የሚለውን ቃል ደግሞ መስማት ስለማልፈልግ ነው እና በጣምም ደግሞ ስለተሰማኝ ነው። ሙቪ በተለይ አንተ እኔ እያሰብኩ የነበረው አንተን prank ስለማድረግ ነበር ከብሩኬ ጋር ሆኜ ማለት ነው። እና ማለት አንተና ሀሰንን ስለመበቀል ነበር እያሰብኩ የነበረው።
እኔ በጣም ጥያቄ የፈጠረብኝ ነገር የበደልኩሽ ነገር አለ ወይ ማለት እኔና አንቺ እንተዋወቃለን በደንብ ማለት ነው፣ ሁላችንም እንተዋወቃለን። ግን audience ምን እያሰበ እንደሆነ ምንም የማውቀው ነገር የለም። ሀይሚን የበደልካት፣ ሀይሚን የበደልካት፣ ሀይሚን የበደልካት የሚል comment በሙሉ እንደገና በጣም ብዙ ስድብ ነው ያለው እና ምን እንዳስብ አደረገኝ መሰለሽ ሀይሚ ጋር ምን አይነት ስሜት ኖሮ ነው እንደዛ ሊሰድቡኝ የቻሉት? እኔ የማላውቀው እነሱ ሊያውቁት የሚችለው ነገር ምንድን ነው? ጥያቄ የፈጠረብኝ ነገር በጣም ግራ የገባኝ ነገር ማለት ነው።
እኔም የተሰማኝ ነገር በሱ ነው።
ምንም ፎቶ መዘቅዘቅ እንደዛ የሚያስደርስም ነገር እኮ አላረጋችሁም። ምንም አልተፈጠረም እንዴ?
አይ እኔ ይመስለኛል ሁለታችሁ የምትፋቀሩ ነው የሚመስላቸው እና
እንደዛ ነው እያሰቡ ያሉት።
ለዛ ነው ተጎር ማለት ሀይሚን ጎድታታል ነው እያሉኝ ያሉት። እኔ ደግሞ ማንንም የመጉዳትን ሀሳብ ምንም እቅድ የለኝም።
እኔ አሁን እየነገርኳቸው ነበረ ለእነሱ ራሱ ማለት ነው። ማለት እኔና ብሩኬ ውስጥ ምንም በመሀላችን ምንም አይነት ነገር የለም። ምናልባት እነሱ አሁን እየመሰላቸው ያለው ወይ እኔ እሱን የማፈቅረው ነው እየመሰላቸው ያለው ማለት ነው። እኔ ብሩኬን እንዴት ነው የምታስቡት? እንዴት እንቀራረብ? እሺ ምናልባት መቀራረባችን ማውራታችን ከሆነ እንደዚህ እንዲሉ ያደረጋቸው እንዴት እንቀራረብ? እኔ እኮ ግራ ገባኝ። ምርጥ ጓደኛዬ በጣም ነው የምወደው፣ በጣም ነው የማከብረው። የምር በጣም ጥሩ ልጅ ነው። ሲጀመር እንደዚህ መሰደብም ፎቶም እንዲህ መዘቅዘቅ የሚገባው ልጅ አይደለም በእውነት እናቱ እስክታዝን ድረስ ማለት ነው። እና ሙቪ ደግሞ የጠየቅከኝ ጥያቄ እኔ ጋር ምንም የበደልከኝ ነገር የለም። እየነገርኳቸው ነበር። ለእኔ በጣም ብዙ ዋጋ ከፍለሃል፣ ያውቁታል ደግሞ ማለት ነው። ቪዲዮቼን share እያደረክልኝ ቻናሌ እዚህ ደረጃ እንዲደርስ ያደረጋችሁት አንድም ሁለታችሁ ናችሁ።
እኔ እስከ ዛሬ ድረስ ያው ከአብርሽ ጋር ከሩታ ጋር ከእናንተ ጋር ነው እስከ ዛሬ ድረስ ስመጣ ይኸውልሽ ሩታን ብዙ ጊዜ prank አድርገናታል ታውቂያለሽ አይደል? ግን የሩታ ደጋፊዎች እስከ ዛሬ ድረስ አንድ ነገር ብሎኛል። ገብቶሻል? እንደውም እኔ እንጃ ወላሂ በጣም ክብር ሊገባቸው ይገባል ሁላ ማለት ነው።
ተምረንበታል ነው የሚሉት።
እንዲህ ከሆነ ለምን አይቀርም?
እንዴ አንተ
እኔ የእናቴን እንባ ለማበስ መጥቼ ለምን ታለቅሳለች? ለመለወጥ መጥቼ ለምን ትለኛለች? ሁሉም ነገር ለምን አይቀርም? እሷ የሚያስከፋት ከሆነ እንዴ አታስቡም እንዴ? ፎቶ ሲዘቀዘቅ ምን ሲል በጣም ሁሉም ነገር ልክ አለው እኮ በቃ ያስጠላል። ማለት
እንደሚመስለኝ ከሆነ ምን አለ መሰለህ ብሩኬ፣ አንድ ምን ልረጋጋ የቻልኩበት ምክንያት ያንተን ውድቀት የሚመኙ ሰዎች ናቸው ፎቶን የሚዘቀዝቁት። ምክንያቱም እዚህ ጋር መጥተህ ክፉ ነገር እንድትናገር
እኔ የሆነ የሚወዱኝ ነበር የሚመስለኝ።
የሚወዱ አይደሉም ፎቶን የሚዘቀዝቁት። ስለዚህ ስለነሱ ምንም ነገር አታስብ። ምክንያቱም አንተ እዚህ ጋር መጥተህ ማለት ነው 100,000 subscribe ያለ ሰው ነው ወጥተህ እዚህ ጋር ብትሳደብ ሰው ሌላ ነገር ነው የሚረዳው። ስለዚህ ከሚጠላህ ይልቅ የሚወድህ ስለሚበልጥ normal ነው።
ብዙ ሰው ደግሞ በውስጥ እየላካችሁልኝ ነበር text እና በጣም አመሰግናለሁ። እንድረጋጋ የሚያደርጋችሁኝ አንድ እናንተ ነበራችሁ። ግን ሁሉም ነገር ደግሞ እንዲያስጠላኝና እንዲመረኝ ያደረገው የእናቴ ማልቀስ ነው። ደውላ እንዲ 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 እንዲ። አረ ግን አስቡ በማርያም እንዲ እና በቃ ወይ እኔ ይቅር አልመጣም ጥንቅር ለምን አይልም ሁሉም ነገር እናቴ ከምታዘን ምንም ነገር ነው አልፈልግም ህይወቴ ላይ።
አይ ግን
እንደዚህ እንዲሰማችሁ ስለተደረገ በጣም ይቅርታ። ማለት እኔ ምን ማለት እንዳለብኝ ራሱ በጣም ግራ ገባኝ። ሀሰን ራሱ ቢኖር ደስ ይለኝ ነበረ፣ ስሜቱን ልክ እንደዚህ አውጥቶ ቢናገር ማለት ነውና
እኔ እንጃ። አይ እሱም ትንሽ ሚዲያ ላይ ትንሽ ጀማሪ ምናምን ስለሆነ በጣም ነው የከፋው። በተለይ ደግሞ ልጅቷ በጣም በጣም ነው የከፋው።
ልጅቷ ተሳቀቀች እኮ ምን ታር ከኛ ጋር ትስራ ቲክቶክ እኔ ማርያምን ነው የምልህ ሙቢ በጣም ብዙ ሰው ያወራኛል፣ አብረን እንስራ ምናምን እና እኔ አይሆንም እላለሁ። ምክንያቱም ይሄ ነገር እንደሚመጣ ስለማውቅ መናገር አልፈልግም እና አይ እንደዚህ ይቅር በቃ እኔ መስራት አልፈልግም ስል የሆነ የጢባር ምናምን ይመስላቸው ታውቃለህ። እኔ ሰው እያጣው ነው የእውነቱ ስነግራችሁ ባዶ በቃ ሰው እያጣ ያለኝ ሰው ብቻ ነው እያለኝ ያለው። እኔ መቅረብ የሚፈልግ ሰው ማንም በቃ አብሶ ሴት ከሆነ በቃ ሰቀቀ ነው የሚለው። ቲክቶክ ላይ ከማያ ጋር ከጓደኛ ጋር የሰራው ቪዲዮ private አድርጌዋለሁ ቤተሰቦቿ ጋር ደርሶ እንዴት እንዲህ እንዲህ ትባያለች ተብሎ comment ተጽፎ ኧረ እኔ እንጃ እግዚአብሔር
አይ እኔ እንደተረዳሁት ከሆነ ማለት ነው ብሩኬ የእውነት ነው የምልህ እዚህ ጋር ፎቶውን እየዘቀዘቁ ምናምን ብቻ ክፉ ነገር comment የሚጽፉ ሰዎች ጠላቶች ናቸው። ለምን እንደሆነ ታውቃለህ? ያንን comment አንብበህ የሆነ nervous ሆነህ እዚህ ጋር መጥተህ መጥፎ ነገር እንድትናገር፣ መጥፎ ነገር ስትናገር ደግሞ ብዙ ደጋግ ሰዎችን ታጣለህ። አንተ ጋር ደግሞ በጣም ብዙ ደጋግ ሰዎች ስላሉ መጥፎ ነገር መናገር የለብህም።
ሲጀመር ሰው በቃ በግድ ተናጋሪ ሁን ነው ማለት ነው።
እሱን ነው
እኔ የሌለብኝም ባሪክ የለም።
ሌላው ደግሞ ምናልባት እኔና ብሩኬ አንድ ላይ ቪዲዮ ስለሰራ ምናምን እንደዚህ እሱንም ከሌላ ሰው ጋር እንዳይመጣ እኔም እንደዛው እነሱን የምትሳደቡ ከሆነ ከአሁን በኋላ ሲጀመር አብረንም ላንሰራውላ እንችላለን። በዚህ ሁኔታ ውስጥ ማለት
ነው እንደዛ ነው ማለት እንዲህ አብረን ስንመጣ እናንተም ሁለታችሁ አብራችሁ እየመጣ መምጣታችሁ ራሳችሁን የሚጎዳችሁ ከሆነ
ለምን አይቀርም? እኔ ራሴን ተወኝ ሙቢ፣ እናቴ ለምን ታለቅሳለች? በእኔ መጣ እንቧን ለማደስ መጥቼ እንዴት
ፎቶ እኮ ስትዘቀዝቁ ቤተሰብ ያያል። ገብቶሻል? ገብቷችኋል? ቤተሰብ ያይና ምንድን ነው የተፈጠረው? ወላሂ አሁን ስደውል አላየህ
እኮ ምኞት ሊሆን ይችላል። በቃ እኔና ሄሚ አብረን እንድንሆን ትፈልጋላችሁ ሊሆን ይችላል። እኛ ስላለን የሚሆን ነገር እኮ አይደለም። ለምንድን ነው የማታስቡት? እኔ ጋር የሌለን ስሜት ከየት ላምጣው? እሷ ጋር የሌለውን ስሜት ከየት ታምጣው? እሷስ አስቡን እንጂ እኛ ምርጥ ጓደኛሞች ነን። እናንተን ለማስደሰት ነው የምንመጣው። ከፈለገ ይቀራል ሁሉም ነገር። እኔ ምንም ማርያምን ነው የምልህ ሙቢ፣ እኔ ምንም ይቅርብኝ። እናቴ ካዘነች እኔ ለምን ጥንቅር አይልም ሁሉም ነገር እንዴ።
እኔ እናቶች በተለይ እንዲያዝኑ አልፈልግም። ምክንያቱም እኔም ሴት ልጅ ነኝ። ወደፊት የሚደርሰኝ ዕጣ ፈንታ
ወላሂ እናቴ አሁን ነው የደወለችው። ወላሂ ነው የምልሽ፣ ደውላ ችግር አለው ይኸው ለሱ ራሱ ራስህን ጠብቅ እያለችው ነበር። የኔ እናት ማለት ነው። ገብቶሻል? የሆነ ነገር ብትሰማ ነው እናቴ ቲክቶክ ምናምን ምናምን ተጠቃሚ አይደለችም።
ሲጀመር እኮ በጣም ሙሉ እንዳለ ቲክቶክ እኮ ይሄ ነገር ነው እንዳለ የተዳረሰው። ስለዚህ family ባይሰማ አይገርምም። ምክንያቱም ብቻ
እኔ ምን እንዳሰብኩ ታውቃላችሁ? ጓደኝነታችን ከቪዲዮ ውጪ ቢሆን እኔ እያሰብኩ ያለሁት እንደዛ ነው። ማለት ቪዲዮ እየሰራን ምናምን ጓደኝነታችን እንትን ከምንላቸው ከቪዲዮ ውጪ በሚል ነው እያሰብኩ።
እኔም እንደዛ ነው እያሰብኩኝ የነበረው የሚገርምክ ማለት ነው። ምክንያቱም እንደዚህ አብረን በመምጣታችን ቀጣይ ከሌላም ሰው ጋር ምናምን prank እንዳንደራረግ እንዳንሰራ ከሆነ ሀሳባቸው በቃ ከቪዲዮ ውጭ እንገናኛለን፣ ጓደኝነታችን ይቀጥላል ከቪዲዮ ውጭ። ግን ካሁን በኋላ ወይ ቪዲዮ አንስራ። ምክንያት ግን ደግሞ እንደዚህ ስንናገር በጣም የሚያሳዝኑ ትክክለኛ audience ኦችም አሉ።
ሁላችሁንም አይደለም፣ በጣም ብዙ ሰው text ልኮልኛል። ቲክቶክም ላይ ኢንስታግራምም ላይ ዋትሳፕም ላይ ቁጥር ያላችሁን በውስጥ የሚያወሩኝ ብዙ ሰው አውርቶኛል። እና በቃ እንትን አትበል ነው ያሉኝ። የሆነ አለ አይደለ ሰው ይሰማዋል ይባላል እኮ በማርያም እንዴ።
እኔ እንደዚህ ይኖራል ብዬ አላሰብኩም።
እኔ እሺ እስካሁን ከሌላ ሴት ሳልመጣ በፊት እኔ እንደምትወዱኝ ለምን አስመሰላችሁ? አትወዱኝም ማለት ነበር ነው እንደዚህ የምታደርጉት እንዴ? እኔ ሀይሚን መቼ አስቀይሜያት አውቃለሁ? እኔ እሺ ይሁን ችግር የለውም። እግዚአብሔር ይስጥልን ለሁሉም ነገር። እሺ
ማለት አሁን ልነግራችሁ የምፈልገው በቃ የምትፈልጉትን ስራ ስሩ። ምክንያቱም እናንተን የሚፈልግ የሚጠብቅ audience ስላለ ማለት ነው። ለእንደዚህ አይነት ሰዎች ብላችሁ ማለት ለምሳሌ እነዚህ እንደዚህ ያደረጉት የሚወዱን የሚመስሉ ሰዎች ናቸው። ግን ቢወዱን ኑሮ ይሄን ስለማያደርጉ እኔ የምላችሁ ነገር ስራችሁን ቀጥሉ። ግን ካሁን በኋላ አስፈላጊ ከሆነ እኔና ብሩኬ አንሰራም ማለት ነው። አብረን አንሰራም። ምክንያቱም አብረን በመምጣታችን እንደዚህ የሚፈጠር ከሆነ ከቪዲዮ ውጭ ጓደኛ
አሁን እኮ ነው ያልገባኝ። ምን ያናል እንዲህ ምን አጥፍተን
እኮ እኔም እኮ ወላሂ ግራ የገባኝ እኮ አመጣናት ልጅ ቪዲዮውን እኮ ብታዩት more ሊያስተምር የሚችል ነገር ነው።
ክፉ ነገር አልሰራን
ምክንያቱም
ሲጀመር ቪዲዮ አሁን እኔ ደንግጬ አክስቴ ጋር ነው ያደርኩት በቪዲዮ ግን ደግሞ የሆነ ራሴን ሳገኝ normal ነገር ነው፣ ብዙ ሰው ጋር ያለ ነገር ነው። ታውቃለህ አይደል? እያስመሰሉ የሚኖሩበት ነገር ነው። ይሄ ነገር የሚያጋጥም ነገር ነው። ማገናዘብ እኮ ነው ያለባችሁ። ሴት በመጣ ቁጥር ሴቷን ማሸማቀቅ ምን ይሉታል?
ደግሞ እኮ አብዛኛው
ሀይሚ ደስ የሚላት ነው ወይ የሚመስላችሁ? እኔ ሰው በቃ ሰው አያውራኝ የምሬ ነው ሙቢ፣ ሲያወሩኝ እኔ የሆነ ጢባሬን እየነፋው ምናምን ነው የሚመስለው ታውቃለህ። እየተንጠባረርኩ አይሆንም ስላቸው ብዙ ሰው ይጠይቀኛል። የሆነ በቃ አለ አይደለ፣ እኔ እንዴት ብዬ ልንገርህ፣ በቃ አዛ ነው እየሆንኩ ያለሁት። እንዴ እናቴ እንዲደውላ ማታ አዳር ሙሉ ብጥብጥ ነው ያልኩት። በቃ ሁሉ ነገር ነው የተናገሩ። ቢቀር ይሻለኛል እኔ እንዲህ ከሆነ።
ቅድም ራሱ አንድም ይሄን ቪዲዮ እንደዚህ ልቀርጽ የተገደድኩትኝ ቅድም ሚፍታ የሆነ ፎቶ ለቆ ነበር። አንተ እሱ ላይ comment አይቼ
ቪዲዮ እንዳይለ ማንም ሰው እንዳይለቅ እኔ የተናገርኩት ይሄ ቪዲዮ ራሱ የመጨረሻ ቪዲዮ ቢሆን ማለት እንደዚህ እንትን የምንልበት ማለት ነው። ሚፍታም ቪዲዮ ሊለቅ ምናምን የቀረጸው ቪዲዮ ነበር ከትላንትና ወዲያ ምናምን እና እሱንም እንትን ማለት ነው እንግዲህ።
ብቻ አንዳንዴ እንደዚህ challenge ይገጥማል።
አይ normal እኮ
ብዙ ነገሮች አልፈናል አይደል? እኔ እናንተ ብዙ ነገሮችን አሳልፈናል።
አይ እኔ ገባኝ ብሩኬ፣ ወይ ሁለተኛ ጊዜ ምናምን ሶስተኛ ጊዜ ሊሆን ይችላል። አብዛኞቹ የሚፈልጉት ክፉ ነገር እንድትናገር ነው። አብዛኞቹ ስልህ ማለት ብዙ ተከታይ አለ። ከዛ ውስጥ አብዛኞቹ ወዳጆች ናቸው፣ ጥቂቶች ናቸው ጠላቶች። እና ጠላቶች ናቸው እንደዚህ አይነት ነገር ሊናገሩ የሚችሉት። ለምን እንደሚናገሩ ታውቃለህ? ወዳጆችህን እንድታጣ። So መጥፎ ነገር ከመናገር ይልቅ አለመናገር ነው የሚሻለው። እና በዛ በዛ ተጠንቀቅ። Normal ነው ያለ ነገር ነው። ብቻ ቪዲዮ አትስሩ አትምጡ ምናምን ከሆነ አንመጣም። እንደዛ ከሆነ ፍላጎታችሁ ማለት ነው። እና እኔ ይሄን መናገር የምፈልገው እኔ
አንቺ ደግሞ አጨናነቅሽ።
የምር በጣም ነው የደበረኝ እኔ ራሱ ማለት ነው። እነሱ የመሰላቸው እናንተ የእናንተን ፎቶ ምናምን ሲዘቀዝቁ እኔ የምደሰት ነው የሚመስላቸው እና እኔ በፍጹም እኔ ሲጀመር በምወዳቸው ሰዎች ቀልድ አልወድም። የምሬን ነው እግዚአብሔርን እንዴ ብቻ እኔ እንጃ።
ማዘን መከፋቴን እምባዬ ሲያወራ ድምፅ አልባ ቅኝቴን አንጀቴ ሲጋራ
አይኔም።